ሰላም ጤና ይስጥልኝ ክቡራትና ክቡራን የኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ተከታታዮቻችን፣ ዛሬ የትኩረት ፕሮግራማችንን ይዘን ቀርበናል። የዛሬውን የትኩረት ፕሮግራም በማስተናገድ ኃይሉ ማሞ ከጀርመን ሙኒክ፣ በቴክኒክ ቁጥጥሩ ሰውነት ተመስገን ከዋሽንግተን ዲሲ አብረን ቆይታ እናደርጋለን። ተከታተሉን። ክቡራን ተመልካቾቻችን፣ በዛሬው ትኩረት ፕሮግራማችን የምናተኩርበት ዋና ጉዳይ የኮሮና ወረርሽኝ ይሆናል። የኮሮና ቫይረስ በዓለማችን ከተከሰተ አንድ ዓመትን ተሻግሮ ይገኛል። የተለያዩ ሙከራዎች እና የጥንቃቄ እርምጃዎች በጤና ባለሙያዎች ቢመከሩም በአሁኑ ወቅት በሰው ልጆች ላይ የሚያደርሰው ጥፋት በከፍተኛ ደረጃ እንደቀጠለ ነው የሚገኘው። አንዳንድ ዓለም አቀፍ መረጃዎችን ጠቀስ ጠቀስ አድርገን ወደ ጉዳያችን እንገባለን። እስካሁን ባለፈው አንድ ዓመት ጊዜ ውስጥ ከ140 ሚሊዮን 600 ሺህ በላይ ሰዎች በኮሮና ቫይረስ ተይዘው ከዚህ ውስጥ 3 ሚሊዮን በላይ ሰዎች ህይወታቸውን አጥተዋል። እንግዲህ ባለፈው አንድ ዓመት የኮሮና ወረርሽኝ ወቅት ነው። በአሁኑ ወቅት ከ18 ሚሊዮን በላይ ሰዎች በኮሮና ወረርሽኝ ተይዘው የሚገኙ ሲሆን ከ106,700 በላይ የሚሆኑት ደግሞ በጽኑ ህመም ላይ የሚገኙ ናቸው። አሜሪካ፣ ህንድ፣ ብራዚል፣ ፈረንሳይ፣ ራሽያ፣ እንግሊዝ የመሳሰሉት አገሮች አሁንም ዓመቱን በሙሉ በከፍተኛ የኮሮና ወረርሽኝ ማዕበል እየተመቱ በሰንጠረዡ አናት ላይ የሚገኙ ናቸው። ወደ እኛ ውይይት የምናደርግበት ጀርመን ስንመጣ ደግሞ በአሁኑ በአጠቃላይ በዓመቱ ከ3 ሚሊዮን 116 ሺህ በላይ ሰዎች በቫይረሱ ተይዘዋል። ከዚህ ውስጥ ከ80 ሚሊዮን በላይ ጀርመናውያን የጀርመን ነዋሪዎች ህይወታቸውን አጥተዋል። በአሁኑ ወቅት በጀርመን ሀገር ውስጥ ከ4700 በላይ ሰዎች በጽኑ ህሙማን በእርዳታ ውስጥ ላይ ይገኛሉ። ወደ ኢትዮጵያ ስንመጣ ባለፉት አንድ ዓመት ጊዜ ውስጥ የተመዘገበው በጤና ሚኒስቴር የተመዘገበው መረጃ 238,500 በላይ ሰዎች በቫይረስ ተይዘው ከዚህ ውስጥ 3300 ያህል ደግሞ ህይወታቸውን አጥተዋል። እንግዲህ አሁን ባለንበት ወቅት በኢትዮጵያ በቀን በ20 የሚገመቱ ሰዎች በየቀኑ ህይወታቸውን የሚያጡበት ሁኔታ አለው። ከ1000 በላይ የሚሆኑ ደግሞ በጽኑ ህሙማን ደረጃ ላይ እርዳታ እየተደረገላቸው ይገኛል። በእርግጥ ወደ ኢትዮጵያ ስንመጣ አንዳንድ ከመረጃና አሰባሰብና ከዳታ ጋር የተያያዙ ነገሮች የሚነሱ ይኖራሉ። ወደ በኋላ የምናያቸው ነገሮች ይኖራሉ። እንግዲህ ዶክተር ስንታየሁ ናቸው የዛሬውን ይሄንን ጉዳይ እንዲያወያዩን እንግዳ አድርገን የጋበዝናቸው። ዶክተር ስንታየሁ ከዚህ በፊት ከአንዴም ሁለቴ በዚህ በኮሮና ወረርሽኝ ሳቢያ እንግዳ አድርገን በዚሁ ፕሮግራም ጋብዘናቸዋል። ዶክተር ስንታየሁ አሰፋ medical microbiologist እና የውስጥ ደዌ ሕክምና ስፔሻሊስት እዚሁ ጀርመን ሀገር በሙያቸው የሚያገለግሉ ቱሪንገን የና ከሚባል ከተማ ነው ዛሬ በእንግድነት የጋበዝናቸው። ዶክተር ስንታየሁ እንኳን ደህና መጡ።
ኃይሉ በጣም አመሰግናለሁ እንደገና ደግመህ በመጋበዝህ እና ለዚህ በአሁኑ ጊዜ መቼም በጣም ከባድ ደረጃ ላይ ለደረሰው የኮቪድ ህመም አብዛኛው እንግዲህ በዚህ በጀርመን ሀገር ውስጥ እንደምናየው ለዚህ ነገር መብራራት እና discussion ለማድረግ ስለጋበዝከኝ በጣም አመሰግናለሁ።
እሺ፣ እኔም አመሰግናለሁ ዶክተር ስንታየሁ። ቅድም የጠቃቀስናቸው ዓለም አቀፍ መረጃዎች አሉ። በኢትዮጵያም በጀርመንም ያለውን ገጽታ አጠቃላይ ሚዲያዎች በሚያወጡት ደረጃ ነው እኛም ይዘነው የቀረብነው። እርስዎ ደግሞ እንደ ባለሙያ የጤና ባለሙያ እለት እለት ችግሩን የሚያዩ ኖት እና አጠቃላይ ገጽታው እንደ ሐኪም እንደ ባለሙያ ምን እንዴት ይታያል? ችግሩስ በሕክምና ተቋማት እና በጤናው ዘርፍ ላይ እየፈጠረ ያለው ጫና እንዴት ይገለጻል? ከዛ እንጀምር እስቲ።
አዎ እንግዲህ ኃይሉ በፊቱም እንደተነጋገርነው በአሁኑ ጊዜ ያለው የኮቪድ ሁኔታ ዓለም ላይ በአጠቃላይ ሲታይ እኛም በምንኖርበት በዚህ ሀገር በጣም ሲታይ ከሁሉ በላይ እንደውም ከበድ ያለው ሁኔታ ላይ የደረሰ ነው የሚመስለው። በሁሉ አቅጣጫ ሲታይ በሚታመሙት በሽተኞች ብዛት፣ በየቀኑ የሚታመሙት በሽተኞች ራሳቸው ወደ ወጣትነት እየመጡ ነው። ብዙ ወጣቶች መታመም መጀመራቸው፣ ቫይረሱ መቀያየሩ እንግዲህ ብዙ ሰዎች እየሰማን ነው። ቫይረሱ በብዙ ተቀያይሮ አዲስ ሆኖ በጣም መሰራጨት የሚችል አይነት ቫይረስ እየመጣ ነው። Politically ም በጣም ብዙ ነገሮች እየመጡ ነው። ብዙ ንትርኮች እየበዙ ነው። Society ው በጣም ሰልችቷል ይሄ lockdown የሚባለውን ነገር እና ብዙ ከሰዎችም የሚመጣው ብዙ ተቃውሞዎች በየጊዜው እየተሰማ ነው እና ጊዜው በጣም አዳጋች ጊዜ ነው። ህመሙም ደግሞ በጣም በዝቶ አሁን በጀርመን ሀገር ውስጥ ብዙ ICU የሚባሉ department ኦች የሞሉ፣ በጣም ሐኪሞች፣ ነርሶች በጣም ብዙ ስራ ላይ ነው ያሉት እና ስርጭቱ ጨምሯል። በዛው ደግሞ ሌላ challenge የሆነው vaccination ኑን መስጠቱ ነው። የ vaccination ኑም እንደምናውቀው እየከበደ ቀስ እያለም ነው የሚሄደው። ብዙ ነገሮችም መሀሉ እንዳሉ እንግዲህ እንነጋገርበታለን። ይሄ ሁኔታ ነው ያለው። ነገሩ ከበድ ያለ ነው እንጂ እየቀለለ የመጣ አይደለም በአሁኑ ጊዜ እና ይህንን መገንዘብ ዓለም በአጠቃላይ አለበት። የእኛም ሀገር ኢትዮጵያ፣ አፍሪካም ይሄን ነገር መገንዘብ አለበት። ምን ያህል እንደሆነ ማወቅ፣ ያንን ነገር transparent ማድረግ ቢቻል ኖሮ በየሁሉ ሀገር ጥሩ ነው። ግን በዚህ ሀገር በአሁኑ ጊዜ በጣም ከበድ ያለ ሁኔታ ላይ የተደረሰ ነው።
አዎ ዶክተር ስንታየሁ፣ እንግዲህ ያሉትን አንዳንድ ልምዶች እናይ ነበረ፣ እያየሁ ነበረ። ባለፈው አንድ ሳምንት በቀን በአማካይ 12,000 ሞት በዓለም ጨምሮ ነው የሚታየው። 12,000 ሰው ነው እንግዲህ፣ ይሄ ዝም ብሎ ቁጥር አይደለም። እና የክትባት ዘመቻዎች አሉ። እንደገና እንትኖች፣ የጥንቃቄ እርምጃዎች፣ lockdown የመሳሰሉት ነገሮች እየተደረጉ ቫይረሱ አሁንም በከፍተኛ ደረጃ የሰው ልጆችን እያጠቃ ነው የሚገኘው። እና ይህንን ስናይ የቫይረሱን መቆጣጠር ለመቻል ገና ሩቅ ወይም ደግሞ ወደዛ ቀረብ እያልን እንዳልሆነ ነው ማለት አይቻልም። ወይም ደግሞ ለቫይረሱን ለመቆጣጠር በጣም ዓለም ገና የሆነበት ሁኔታ ነው አንዳንዴ ተጨባጭ ቁጥሮች የሚያሳዩት። በእርሶ በኩል እንዴት ነው የሚገልጹት?
አዎ፣ እንግዲህ ይሄ ነገር ለሕዝብም ቢሆን ለብዙ ሰውም perception ኣችን በአሁኑ ጊዜ ያለው ይሄ ነገር መቆጣጠር ይቻላል ወይ የሚለው ጥያቄ ላይ እየተደረሰ ነው ያለው። ቅድም እንደተነጋገርነው ቫይረሱ ተቀይሯል። በአሁኑ ጊዜ የመጀመሪያ original የነበረው ቫይረስ በ90% በአዲሱ ማለትም ከ UK በመጣው mutation በአካሄደው 117 በሚባለው B117 በሚባለው ተተክቷል ወደ 90%። ይሄ ቫይረስ ደግሞ ከዛኛው የሚለየው ዋናው ዋናው ነገር ከአንድ ሰው ብዙ ሰዎች ላይ መዳረስ ይችላል። አንደኛ እሱ ነው። ሁለተኛ ሰው ላይ ሲገባ ወዲያው ይራባል። ከዛኛው ይልቅ ወደ 35% more ተራብቶ ቶሎ ሰውነታችን ውስጥ ማለትም ጉሮሯችን ውስጥ ብዙ ሆኖ ይቀመጣል እና የመራባቱ ሁኔታ ከሰው ወደ ሰው በዛው መጠን ደግሞ በጣም በዝቷል። ስለዚህ ነው የምናየው incidence በየቀኑ የምናያቸው አዳዲስ ኢንፌክሽኖች እዚህ ሀገር እየበዙ ነው የመጡት። እንደገና ከኢንፌክሽኑ ደግሞ እንግዲህ ከብዙ የተወሰኑ ደግሞ በጣም ታሞ ወደ ሐኪም ቤት የሚገባውም እየበዛ ነው ያለው። ሐኪም ቤት ከገባ ወዲያ ደግሞ ወደ ICU የሚያስፈልገውም በዛው መጠን እየበዛ ነው ያለው። ይሄ ማለት ደግሞ ምንድን ነው የሚያሳየው? ምን ያህል ሐኪም ቤቶቹ load እንዳለባቸው፣ እንደከበዳቸው፣ ሌሎች በሽተኞችም እንዳሉ ደግሞ መርሳት የለብንም። በአሁኑም ጊዜ ቢሆን ሌሎች ካንሰር የመሳሰሉት ሌሎች በሽታዎች ሁሉ አሉ። ስትሮክ የመሳሰሉት፣ የልብ ህመሞች፣ እነሱ ሁሉ መስተናገድ አለባቸው እና በአሁኑ ጊዜ በጣም ከብዷቸዋል። እዚህም ሀገር በጣም ከብዶናል። ሐኪሞች በየጊዜው እየተፈለጉ ነው። ትልቁ ነገር የተገኘው በአሁኑ ጊዜ እንደማየው ሐኪሞች ይሄንን vaccination ስላገኙ፣ ክትባቱን ስላገኙ ትንሽ የመታመም ተጋላጭነታቸው ቀንሷል። በዛ ምክንያትም ብዙ የመስራት ችሎታቸው ከፍ እያለ ነው እና ይሄን እያየን ነው። በአጠቃላይ እየበዛ፣ በአጠቃላይ ድጋፍ የሚያስፈልጋቸው፣ ኦክሲጅን የሚያስፈልግ፣ ventilation የሚያስፈልጋቸው ሰዎች እየበዛ ነው ያለው። ፖለቲካውንም እንደምታውቀው ኃይሉ፣ እዚህም ሀገር ብዙ discussion ነው ያለው በየቀኑ።
ፖለቲካውም እየከበደው ነው ያለው። ምን መወሰን እንዳለበት፣ እንዴት ከ lockdown ይወጣል የሚለው ጥያቄ ወደኋላ እየሄደ ነው። እንደውም አሁን እየሰማ ነው። በፊት አካባቢ ከወር በኋላ እንወጣ ይሆናል እየተባለ ነበረ። አሁን ግን እንደውም ከብዶ ተለቅ ያለው lockdown ከ federal government ኡ ተነስቶ ሁሉም federal land ኦቹ በአጠቃላይ ያንን ነገር ተቀብለው እንዲደረግ እየተደረገ ነው ያለው እና በጣም ከባድ ደረጃ ላይ ነው ያለ ነው።
በእርግጥ ይሄ አንዱ phase አልቆ አንዱ phase፣ አንዱ phase አልቆ አንዱ ደረጃ ሲመጣ ከዛሬ ነገ የተሻለ ሁኔታ ይኖራል። እንትን አለ። ለፖለቲካውም አስቸጋሪ የሆኑ ነገሮች ይታያሉ። በአንድ በኩል ፖለቲከኞች ኃላፊነት አለባቸው። የጤና ተቋማት ሊሸከሙት ከሚችሉት በላይ በሽተኛ ከበዛ የግድ በኋላ የሰዎች እልቂት የሚከሰትበት ሁኔታ ስለሆነ ይህንን መሸከም፣ ይህንን እያዩ ዝም ማለት አይቻልም። ሰው ደግሞ ንግድ ቆሟል፣ መዝናኛ ተዘግቷል፣ እረፍት መሄድ ቀርቷል። እነዚህን ሁሉ መቋቋም በእርግጥ ከባድ የሆነበት ሁኔታ ነው ያለው እና ኃላፊነት ያለበት ክፍል ያን ለመቆጣጠር፣ ሌላው ህብረተሰብ ደግሞ የወትሮ የለመደውን ኑሮ ለመመለስ የሚደረገው ትግል በጣም ከባድ አድርጎታል። ኑሮ ሁሉን ነገር ከባድ አድርጎታል። በጣም ያ እንትን የሚለው ይሄ ነገር መቼ ያበቃል የሚለውም የተቆረጠ ነገር በተለይ ደግሞ ከጊዜ ወደ ጊዜ የሚታዩት ሁኔታዎች በጣም ሩቅ እየሆኑ መሆናቸው ነው። አንድም እስቲ አሁንም አንዳንድ ቁጥሮችን እንለይ። በዓለም በአሁኑ ወቅት 2.4% የሚሆነው የዓለማችን ነዋሪ ብቻ ነው ከአጠቃላይ የዓለማችን ነዋሪ ውስጥ ክትባቱን ሙሉ ለሙሉ አገኘ ተብሎ የሚታመነው። ወደ ጀርመን ስንመጣ 6.5% የሚሆነው ነዋሪ ነው ሙሉ ክትባት አግኝቷል የሚጠበቀው። ኢትዮጵያ ስንሄድ በጤና ሚኒስቴር መረጃ መሰረት ከ430 ሺህ በላይ የሚሆኑ ሰዎች ክትባት አግኝተዋል። ይህ ከአጠቃላይ ኢትዮጵያ ውስጥ ይኖራል ተብሎ ከሚታሰበው 110 120 ሚሊዮን ህዝብ ውስጥ 0.4% አካባቢ ነው። ይህን ሁኔታ ሲታይ እንግዲህ ነው አንዳንዴ ገና ሩቅ ነው፣ ከችግሩ ጋራ የምንኖርበት ሁኔታ በጣም ሩቅ ነው የሚል እንድምታ የሚሰጠን ይመስለኛል። ቁጥሮቹ ምን ይላሉ ዶክተር ስንታየው?
አዎ፣ እንግዲህ ልክ አንተ እንደገለጽከውም አሁን ክትባቱ በጣም ተስፋ የታየበት በጣም ጥሩ ነገር ነው። በጣም እንደ ትልቅ በፍጥነት የተሰራና ለዓለም ለመጀመሪያ ጊዜ ብዙ ገንዘብ የወጣበት፣ ምክንያቱም በፍጥነት መቅረብ ስለነበረበት በፍጥነት ቀርቦ ብዙ ሰዎች በዓለም ላይ ትልቅ ተስፋ ጥለውበታል። አሁንም እሱ ነው ትልቅ የተጣለበት። ግን ክትባቱን ለመስጠት የሚሰጠው የሚደረገው management ራሱ በጣም ከባድ እንደሆነ እያየን ነው ያለ ነው። Regulatory management ኦች እዚህም ሀገር በጣም እየከበዱ ነው። እንኳን እና በታዳጊ ሀገር ውስጥ እዚህም ሀገር በጣም ራሱ prioritize ማድረጉ፣ የትኞቹ መጀመሪያ ክትባቱ ይሰጣቸው ማለቱ ራሱ ቆይቷል። በጣም በየጊዜው discussion ነበረ። የትኞቹ ሰዎች እድሜያቸው ከዚህ በላይ፣ እንዴት ነው እነሱ ደግሞ ተራቸውን የሚያገኙት፣ information እንዴት ነው የሚሰጠው? ይሄ ሁሉ እንደምታውቀው በጣም ከባድ ነበረ። ያ ሁሉ ግን ተደርጎ አሁን እንዳልከው 6.5% ብቻ እስካሁን ድረስ ሁለቱንም፣ እንግዲህ አብዛኛው BioNTech ነው እዚህ ሀገር የተሰጠው፣ BioNTech Pfizer የሚባለው ሁለቱንም dose አግኝቷል። 6.5 ማለት ግን በጣም በጣም ብዙ ነው። ያው ዓላማው እያንዳንዱ አገር 60% ያህል፣ ማለትም እንደ እስራኤል እንግዲህ በዓለም ላይ እየመራች ነው። እርግጥ አገሪቷም ያላት ወደ 10 ሚሊዮን የሚሆን ሰው ቀለል ሊል ይችላል። ግን ቢሆንም በጣም task force ኣቸውን ወይንም በአጠቃላይ ያላቸውን energy አውጥተው ለዚህ ለክትባቱ ብዙ ነገር አሳልፈው ወደ 60% አካባቢ አሁን ሁለቱንም dosage አግኝተው ተከትበዋል። በዚህ ምክንያት ብዙ ነገሮች reopen እየሆኑ ነው። ብዙ public market ኦች፣ የተለያዩ ነገሮች ቀለል እያሉ ይመስላል። እዛ ሀገር ብዙም ነገር research ም እያደረጉበት ነው። ሌሎች ሀገሮች ግን እንደምታውቀው Europe ውስጥም ብዙ አታካሪ ነገሮች መጥተዋል። የክትባቱ ሁኔታ እዚህም አገር ሆነው ብዙ ሰዎች ክትባቱን አንወስድም የሚሉ እንዳሉ፣ በአንዳንዴ በተለያየ conspiracy በሚባለው አይነት አጠራር ይሄ ነገር ሊሆን አይችልም፣ ይሄ ነገር ቶሎ የመጣ ነው፣ ሰውነታችን ጥሩ ላይሆን ይችላል ብለው የሚናገሩ ሰዎች እዚህም ሀገር አሉ። አፍሪካ ብቻ ወይም የሌላ ሀገር ብቻ ሁኔታ አይደለም። በዚህ ምክንያትም ራሱ ለመከተብ የሚፈልጉት ሰዎች መጠናቸው ትንሽ ነበር መጀመሪያ። አሁን ግን ጀርመን ውስጥ እየጀመረ እየቀጠለ ነው፣ እየበዛ ነው። ቢሆንም ግን ክትባቱ ራሱን ትልቅ የቻለ management ነው። ሰዎቹ ሰብስቦ inform አድርጎ በአንድ ክሊኒክ ወይም ሆስፒታል ወይም በአንድ center መከተቡ ራሱ፣ ከዛ ወዲያ ደግሞ ወደ 30 ደቂቃ ከተከተቡ በኋላ ወደ 20 30 ደቂቃ ተቀምጠው እዛ አካባቢ የሚያደርጉትን reaction ማየት፣ ለሚቀጥሉት ቀናቶች ሁሉ መጠንቀቅ የሚባለው ነገር፣ consent መውሰድ፣ ሰዎቹን ማስረዳት ብዙ ሰዓት እየወሰደ ነው። እና የጀርመን ሀገር እንደምናውቀው መጀመሪያ አካባቢ vaccination center ኦች ነበሩ። ከዛ ግን አሁን ሳልቻሉት ለ GP ዎች ሰጥተዋል፣ ለ general practitioner ሰጥተው እነሱ አሁን ትንሽ ነገሩን ከፍ እያደረጉት የክትባቱ። እና ይህን ስናስተያይ እንግዲህ ለታዳጊ ሀገር ደግሞ ምን ያህል እንደሚከብድ በጣም የታወቀ ነው። የክትባቱ ቢኖረንም ያለን ክትባት ማዳረሱ ከባድ ነው። ግን ትልቁ ተስፋ ክትባቱ ስለሆነ መቀጠሉ ወሳኝ ነው። እንግዲህ
ዶክተር ስንታየሁ ካነሱት አይቀር ያው ስለ ክትባቱ ብዙ ነገር ያው በተለይ ዛሬ ያው ሁሉ ነገር የሴራ ትንታኔ አብሮት ይከተላል ማንኛውም ነገር። እና በተለይ በክትባቱ ዙሪያ የሚነሱ ብዙ ነገሮች አሉ። አንዱ ከሃይማኖት ጋር ተያይዞ የሚነሳ አለ፣ 666 የሚባል ነገር አለ። ሌላው ደግሞ microchips አድርጎ እያንዳንዱን ሰው ለመቆጣጠር የሚደረግ ነው የሚል አለ። ሌላው ደግሞ አይ የወሊድ ቁጥጥርን የ population እንትን ለመመጠን የሚደረግ ነው ብሎ የሚያስወራ አለ። ብዙ በዚህ እንትኖች አሉ። በተለይ የእኛ ሕዝብ ከሃይማኖት ጋር ብዙ ነገሮችን አስተሳስሮ የሚያስብ ነው። በሙስሊም ብንሄድ በክርስቲያንም እና እዚህም ሀገር እኔ ያጋጠሙኝ ያሉ ብዙ ኢትዮጵያውያን even የመከተብ priority ውን አግኝተው ከአንዳንድ የጤና ሁኔታ ቅድሚያ የሚያገኙ ሆነው ሳለ መከተቡን የሚፈሩ ሰዎች አሉ። እስቲ እንደ አንድ ኢትዮጵያዊ ሐኪም ለኢትዮጵያውያን ምንድን ነው በክትባቱ ዙሪያ ሊሉ የሚችሉት?
አዎ፣ ይሄ ነገር እንግዲህ እየተሰማ ነው በየቦታው፣ ክትባቱ አይሆንም እንዳልከው የተናገርካቸውንም extreme የሆኑ አስተሳሰቦች ምንድን ነው የሚያስገቡብን የሚባሉ ጥያቄዎች በየቦታው እየመጡ ነው።
ከእርሷ ፊት?
እኔ ግን የምለው medicine ማለት ሳይንስ ነው። ሳይንስ ደግሞ የሆነ ነገር ሲጀምር ያን ነገር ይጀምራል እና ምን ያህል effect እንዳለው መጀመሪያ አጣርቶ ከጨረሰ ወዲያ ነው የሚያቀርበው። በዓለም ላይ ስናይ ቢያንስ ወደ ጀርመን ሀገር ውስጥ ወደ 40,000 መድኃኒቶች አሉ። ሌሎች መድኃኒቶች ለልብ የሚሆኑ፣ ለኩላሊት የሚሆኑ፣ ለሁሉም የሚሆኑ። አንድ ሰው ክትባትን ከተጠራጠረ ያንንም መጠራጠር ሊኖርበት ነው ማለት ነው እንግዲህ አንዳንድ ጊዜ። እና መድኃኒት ሰው አምኖ ይሆነኛል ብሎ ነው የሚወስደው። ክትባት ደግሞ አሁን የመጣ ነገር አይደለም። እንደምናውቀው ይሄ በጣም የታወቀ ነገር ነው። ዓለም ላይ ብዙ ሞቶችን አብሶ የልጆች ሞቶችን prevent የምናደርግበት ነገር በክትባት መሆኑን እናውቃለን። ልጆች ባይከተቡ ዓለም ላይ ያሉት ቫይረሶች፣ ባክቴሪያዎች ወዲያው ህይወታቸውን ይቀጩ ነበረ እና ክትባት በጣም ጠቃሚ ነገር ነው። በክትባት ሰውን ሊጎዳ የሚፈልግ ሳይንስ ያለ አይመስለኝም። ሳይንስ አላማው ይሄ አይደለም። ያው ከእምነት ጋር አይገናኝም። ሳይንስ የሚያደርገው የሰውን ጤንነት ለማጠንከር፣ ጥሩ ለማድረግ ወይንም አንዳንድ በሽታዎችን prevent ለማድረግ የሚያደርገው ነገር ነው የሚያደርገው። ግን አዲስ ነገሮች ሲመጡ የታወቀ ነገር ነው። አዲስ ነገሮች የሆኑ ነገር ሊፈጥሩ ይችላሉ። ለምሳሌ ፖሊዮ የሚባለው በሽታ ድሮ ክትባት ሲደረግለት ያ ክትባቱ ጥሩ አይነት ባለመሆኑ ብቻ ሳይሆን በተወሰነ ሁኔታዎች ፖሊዮ የሚባለውን በሽታ አምጥቶ ነበር። እና መጀመሪያ ላይ ብዙ ነገሮች ሊከሰቱ ይችላሉ፣ በጣም ትንሽ percent ቢሆኑ። ያ ደግሞ መፍራት አያስፈልግም። ያን ነገር ካለ ክትባቱ ማለት የቫይረሱን የሆነ አካል ሰውነታችንን ቀደም ብሎ ማሳየት ማለት ነው። ቀደም ብሎ ስናሳየው ሰውነታችን ይዘጋጃል። በ immune system ኡ ወይም antibody በሚባሉት ነገሮች ይዘጋጃል እና ዋናው ቫይረስ ሲመጣ ቢያንስ በጣም ከባድ በሽታ አያመጣብንም። መሞት የሚባለውን ነገር ያስቀራል። ይሄ የታወቀ ነገር ነው። በጣም በ study ዎች ሁሉ ታውቆ የወጣ ነገር ነው። ስለዚህ ነው እዚህም ሀገር አሜሪካም ብዙ ሚሊያርድ ቢሊየን ገንዘቦች ወጥተው ሰው የሚከተብበት ምክንያት እና ያገኘነውን የክትባት አይነት በ study ወጥቶ የቀረበ ስለሆነ መጠቀሙ በጣም ወሳኝ ነው። ያንን ነገር የሚሰጡንም ሰዎች ሐኪሞችን አመስግኖ ያንን ነገር መቀበሉ ለራስ ብቻ ሳይሆን የሚጠቅመው ለ society ው በአጠቃላይ ነው። አንድ ሰው መከተቡ ተላላፊ በሽታን ለራሱ ብቻ ሳይሆን ለአካባቢው አጠቃላይ ነው የሚረዳው። ምክንያቱም ይሄ ቫይረስ በትንፋሽ ነው የሚሄደው። እኛ መከተባችን፣ የአፍሪካ ሀገር ራሱ መከተቡ ለአደጉት ሀገሮች በጣም ጠቃሚ ነው። ያደጉት ሀገሮች ብቻቸውን ከትበው አፍሪካ ሳይከተብ መቅረት አይችልም። ምክንያቱም ይሄ ቫይረስ የሚተላለፈው በትንፋሽ ስለሆነ የሆነ ጊዜ ይደርሳል እንደገና ተመልሶ ወይ ለውጦ ራሱ ይመጣል። ስለዚህ ዓለም ያላት ዓላማ ከትቦ ሁሉን ሰው የዚህን ቫይረስ ማስተዋወቅና ያንን በሽታ ማጥፋት ነው ዓላማው eradication እስኪመጣ ድረስ። እና ከ666 ከመሳሰሉ ብዙ አይነት ወሬዎች ጋር አይገናኝም።
አመሰግናለሁ ዶክተር ስንታየሁ። ሌላው እንግዲህ በቅርብ ጊዜ በጣም እንትን ቢሆንም ይሄ ጆንሰን ጆንሰን የሚባለው አስትራዜኒካ እንግዲህ የጎንዮሽ ጉዳቶች ደግሞ መምጣታቸው ለእነዚህ እንትኖች ደግሞ ተጨማሪ ግብዓት የሆኑበት ሁኔታ አለ። በእርግጥ እነዚህ እንትኖች አሁን ጆንሰን ጆንሰን የሚባለው ከ6.8 ሚሊዮን ሰው ተከትቦ ከዛ ውስጥ ስድስት ሰው ላይ ነው የደም መርጋት ምልክት የታየውና አንድ ሰው የሞተውና ይሄ እንግዲህ ከጉዳቱ ከሚሊየን አንድ እንኳ ያልሞላ ነው ማለት ነው። እና በአስትራዜኒካም በኩል እንደዛ አይነት እንትኖች አሉ። እነዚህ የጎንዮሽ ጉዳቶች እንዲህ በሚባል ደረጃ የሚያሳስቡ ናቸው ወይ? እነዚህ የተጠቀሱት የክትባት አይነቶች ብቻ ሳይሆን እንዲህ አይነት ነገሮችን መታየታቸው ለሌሎቹም የክትባቶች ላይ ባዮንቴክ ጀርመን የሚመረተው፣ ፋይዘር የመሳሰሉትንም ሰዎች ለመውሰድ ሌላ ተጨማሪ ፍርሃት የቀሰቀሰበት ሁኔታ አለ። ይህንንስ እንዴት ያዩታል?
አዎ፣ እንግዲህ ይሄ በጣም የሚያሳዝን ሁኔታ ነው የመጣው። ምክንያቱም የሰው ልጅ ተስፋ ባደረገበት በዛ ክትባት እንደዚህ አይነት ነገር መምጣታቸው እና recognize ተደርገውም ደግሞ በአሁኑ ጊዜ በሚዲያ ውስጥም፣ ሳይንስ ውስጥም፣ በፖለቲካውም በየቦታው እንደምታውቀው እዚህ ሀገር በየጊዜው discussion ኑ እሱ ብቻ ነው እና react ን ማድረግ ያስፈልጋል። ተቋሞች እዚህ ሀገር ሳይንቲስቶች በዛ ነገር reaction አድርገዋል። መጀመሪያ አካባቢ አልታመነበትም ነበር ብዙ፣ መጨረሻ ላይ ግን እውነትም ሊሆን ይችላል የሚባለው ነገር አለ። ስናየው ለምሳሌ አስትራዜኒካ ያመጣው ወደ 37 ሚሊዮን ሰው UK ብቻ በአስትራዜኒካ ተከትቧል። ጀርመን ደግሞ ባልሳሳት ወደ 7 ሚሊዮን ሰው ተከትቧል። የሰማነው ወደ 200 አካባቢ የሚሆኑ ሰዎች በዛ ሰሞን ያንን በተመለከተ ሁኔታ ሁለት ነገሮች ያጋጠማቸው፣ አንደኛ የደም መርጋት፣ በተቃራኒው ደግሞ የደም ወይንም መድማት፣ ደም መቅጠን ማለት ነው። ሁለቱ ነገር አጋጠማቸው እና ደማቸው ሲመረመር ይሄ ደምን የሚያረጉት ሴሎች ቀንሰው ታዩ። Thrombocytes የሚባሉ thrombocyte ኦች ቀንሰው ታዩ እና በእነኚህ ሰዎች ላይ የተደረገው ነገር ከዚህ ነገር ላይ የተያያዘ ነው እየተባለ ነው ያለው። አብዛኞቹ ሴቶች ናቸው እንደምታውቀው። አብዛኞቹ እስከ 50 ዓመት ያሉ፣ ከ25 እስከ 50 ዓመት ያሉ ናቸው። Percent ኡ ሲታይ እና በጣም ወደ መጨረሻ ላይ ከተሰጣቸው እና ይሄ ነገር ከመጣባቸው ሲታይ ወደ 0.006 አካባቢ ነው። በጣም ትንሽ percent ነው። ስለዚህ ትንሽ reaction ማድረግ ያስፈልጋል። ይሄንን በማድረግ አንዳንድ ሀገሮች የተወሰኑ ነገሮች አድርገዋል እንደምናውቀው። አሁን ወደኛ ሀገር ስንመጣ ክትባት ወይንም የሆነ ነገር react ለማድረግ መጀመሪያ ሰው ምርጫ ያስፈልገዋል። ምን አይነት ምርጫዎች አሉኝ? የትኛው alternative አለ? Alternative አንድ ነው ወይስ ሁለት ነገሮች አሉኝ፣ ሶስት ነገሮች አሉኝ የሚለው ጥያቄዎች በጣም ይወስናሉ። አሁን እውነት ለመናገር ያደጉት ሀገሮች ብዙ alternative ስላላቸው፣ አሁን ጀርመኖች alternative ስላላቸው አስትራዜኒካን ከ60 ዓመት በላይ ለሆኑ ብቻ ነው የሚሰጠው አሉ። ምክንያቱም እንግሊዝ መጀመሪያ እነኚህ አስትራዜኒካን የተጠቀሙት ከ60 ወይም ትልቅ elderly በሆኑ ሰዎች ላይ ስለሆነ ይሄ ሊሆን ይችላል ብለው አሁን ጀርመን ውስጥ አስትራዜኒካ የሚሰጠው ለአረጋውያን መሆኑ ነው። ይሄንን ነገር ሌላ ሀገሮች ይችሉታል ወይ? ያላቸው የትኛው አይነት vaccine ነው?
Vaccine ኣቸው አንድ ከሆነ ምርጫ ከሌለው ያን ነገር ምንጊዜም ማወዳደር ያለብን ጥቅሙን ጉዳቱን ነው። አንድ ሰው ኮቪድ የሚባል በሽታ ከያዘው ኮቪድ እንደምናውቀው ብዙ ጊዜ አዎ ደም የማርጋት ምልክትም ያሳያል። እንደገና በጣም ICU ውስጥ አስገብቶ መሞትንም ያመጣል። ይሄንን ነገር ለመከላከል እቺ 0.006% የሆነችዋን ልትመጣ የምትችለውን ነገር እንደምንም ብሎ ወስዶ ማድረጉ ይሻላል ነው ብለው አንደኛ እሱ ነው። ሁለተኛ ግን ሰዎቹ መጠንቀቅ አለባቸው። ይሄ የታወቀ ነገር ከክትባቱ በኋላ አንዳንድ symptom ኦች ሲመጡ ለምሳሌ የሆድ ህመም ወይንም ከበድ ያለ የራስ ህመም ሲመጣ፣ እግር አካባቢ እግር ታፋ አካባቢ ህመሞች ሲመጡ ቶሎ ብሎ ሐኪም ቤት መሄድ ያስፈልጋል። አሁን የመጣው ትልቁ reaction መሆን ያለበት እነኚህ የተከተቡት ሰዎች ከዛ ወዲያ የሚመጣባቸውን symptom በጣም በተጠነቀቀ ሁኔታ ማየትና መስማት ማዳመጥ ወደ ራሳቸው አለባቸው። የሆነ ነገር ከመጣም ወደ ሐኪም መሄድ አለባቸው። ምክንያቱም በሽታው ይሄ ነገር ሲመጣም የመታከም ችሎታ አለው እና ብዙ ሀገሮች አሁን አስትራዜኒካ እየቀጠሉ ነው። ግን ምርጫ ያላቸው ደግሞ ምርጫቸውን እየወሰዱ ነው። እና ያ ነው ጥያቄው። መውሰዱ አሁንም ቢሆን ጠቃሚ ነው። አስትራዜኒካም ቢሆን ጆንሰን ጆንሰን እና ስፑትኒክ ቪ የሚባለው ሶስቱ ናቸው እንግዲህ ወደዚህ አካባቢ ሊያመጡ ይችላሉ የሚባሉት። ግን ያለን chance ወይም ምርጫ ያ ከሆነ አንድ በሽታ ላይ ምንጊዜም ያ ነው የሚደረገው። ያለውን ምርጫ ወስዶ ከበሽታው prevent ለማድረግ ይሞክራል። እና እኔ የምለው አሁንም ቢሆን መጠራጠር በጭራሽ አያስፈልግም። ከተከተቡ ወዲያ መጠንቀቅ፣ ሐኪም ቤት ቶሎ መሄድ፣ ሐኪሙም ይሄን ነገር መናገር አለበት ከመከተቡ በፊት ይሄ ነገር ይሄ ነገር ሊመጣ ይችላል፣ ከዛ ጋር ሊገናኝ ይችላል ብሎ መናገር አለበት። እና ይሄ ነው እንግዲህ ለውጥ ማድረግ ያለብን እንጂ ክትባቱን መቀጠል አለብን።
አዎ እንግዲህ በኢትዮጵያም ውስጥ በሌላውም ዓለም ያሉ ኢትዮጵያውያን ይህንን ሊገነዘቡት ይችላሉ፣ መልእክትም ያገኙበታል፣ መረጃ ያገኙበታል ብለን ነው ይህንን ፕሮግራም አንዱ ያዘጋጀ ነው። አንድ ሁለት ነገሮች ደግሞ በዚሁ አያይዘን እናንሳ ክትባቱን አስመልክቶ። አንድ ይሄ ክትባቱ በፍጥነት የተዘጋጀ ከመሆኑ አንጻር እንትኑን ጠብቆ አይደለም ብሎ የሚነሳም ነገር አለ። ደረጃውን ጠብቆ ወትሮ አንድ ክትባት ሊያልፍ የሚገባውን አይነት ያን ሁሉ process አልፎ ሳይሆን ችግሩ እያየለ በመምጣቱ ቶሎ እንዲደርስ የተደረገበት ሁኔታ አለ። ይሄ ነገር አጠራጣሪ ነው የሚሉ ነገሮች ይነሳሉ። ሁለተኛው ደግሞ አሁን የቫይረሱ እንትን ይሄ ራሱን የሚቀይርበት ልውጥ ቫይረስ የመጣበት like እንደ እንግሊዙ አይነት B.1.1.7 ቫይረሶች ራሱን ቀይሮ የመጣበት ሁኔታ አለ። አሜሪካም ደቡብ አፍሪካም የታዩ አሉ እና እነሱስ ላይ የመስራቱ ነገር ምን ያህል በሳይንሱ በእናንተ በሕክምናው በኩል ምን ያህል የታየ አለ? እነዚህን ሁለት ነገሮች እናንሳና ሌላው ላይ እናልፋለን። ዶክተር ስንታየው።
አዎ በጣም ጥሩ ጥያቄ ነው። ክትባቶቹ ምን ያህል በዚህ ምን ይባላሉ አዳዲስ mutation ባደረጉት ቫይረሶች ላይ ምን ያህል ይሰራል የሚለውን ጥያቄ በቅርቡ ነው የወጣው። እንደውም የዛሬ ሳምንት አካባቢ እስራኤል ውስጥ የሆነ study ተደርጎ ነበረ። በጣም ጥሩ study ነው። ምክንያቱም ሁለት አይነት group አርገው የሰዎች group አንደኛ የተከተቡ አንደኛ ያልተከተቡ አርገው ልክ ከክትባታቸው ጀምሮ test እያደረጓቸው የትኛው ቫይረስን ሊያገኙ ይችላሉ የሚለውን ጥያቄ በጣም ሲያዩት ነበረ። እና ያገኙት ምንድን ነው? የመጀመሪያው ሳምንት ከተከተበ በኋላ ሰው ይሄ የመጀመሪያውን original የሆነ ቫይረስን አያገኘውም፣ በጭራሽ አላገኙበትም። ከትንሽ ጊዜ በኋላ ከ7 ቀን በኋላ አካባቢ ደግሞ ሲመጣ የሚገኙት ቫይረሶች ቫይረሱ እንግዲህ መጀመሪያ ካረጋገጡ ወዲያ ቫይረሱ DNA sequence ይደረጋል። እዛው ላይ ማወቅ ይቻላል። B.1.1.7 የሚባለው ነበረ ከ7 ቀን ወደ 10 ቀን አካባቢ። ከ2 ሳምንት ምናምን በኋላ ይሄ B.1.1.7 የሚባለውንም አልያዛቸውም። ማለትም እዛ ላይም ሰርቷል ማለት ነው። ከዛ የመጣው ምንድን ነው? የ South African variant የሚባለው ታይቷል በአንዳንድ ሰዎች ላይ ከሌሎቹ ይልቅ ከፍ ባለ ሁኔታ። ግን ቢሆን በጣም ትንሽ percent ነው። Number ኦቹን ወደ ውስጥ ስናያቸው በጣም ትንሽ percent ራሱ ይሄ የ South African የሚባለው በዓለም ላይም ቢሆን በብዙ ሀገሮች ወደ 1% ነው በአሁኑ ጊዜ ያለው። ከዛች ውስጥ ግን ሰዎቹን የያዛቸው የተከተቡትን ሰዎች ከፍ ይል ነበረ የ South Africa ው። ይሄንንም እንደገና ሲከታተሉት በሰዓት ወስደው ወደፊት ሲከታተሉት እነዚህ ሰዎች የ South Africa ውንም ያልያዛቸው እየመጡ መጡ እና የሚያሳየው ምንድን ነው? መጨረሻ ላይ ከብዙ ከ dosage ኡ ሁለቱ ከተገኘ ወዲያ ከትንሽ ጊዜ በኋላ ሰውነታችን ይህን የመከላከል ችሎታ አለው ማለት ነው። ማለትም በሁሉ variant ኦች፣ በአሁኑ ባሉት variant ኦች የዚህ ክትባት ላይ የተሞከሩት በባዮንቴክ በሚባለው መሆኑን ደግሞ እንግዲህ እዚህ ላይ ማረጋገጥ ያስፈልጋል። እና ሲመስለኝ የትኛው variant እንዳለ ማወቅ፣ ይሄ ክትባት ይሰራል ወይ ብሎ ማወቅ፣ ይሄ ሁሉ በጣም regulatory system ለአንድ ሀገር ያስፈልገዋል። ይሄን ሁሉ ማየት ለታዳጊ ሀገር በጣም ከባድ ነው። ከታዳጊ ሀገር ማድረግ ያለበት pragmatically ያገኘውን ነገር መስጠት ነው ያለበት። ይሄ ለኢትዮጵያ ብቻ ሳይሆን ይሄ ለብዙ ሀገር ፓኪስታን፣ Egypt፣ ቱኒዚያ እነኚህ ሁሉ ሀገሮች በአሁኑ ጊዜ እያደረጉ ነው። እና አሁን ያለን አብዛኛው ትልቁ ተስፋ እና በጣም ጥሩ storage ለማድረግ ለምሳሌ በጣም በጥሩ ሁኔታ ዋጋው ረከስ ያለ አስትራዜኒካ ነው እና አስትራዜኒካን የመቀበል ሁኔታ ታዳጊ ሀገር ውስጥ መኖር አለበት ወደፊት። ቢቻል ቢቻል ታዳጊ ሀገሮች የራሳቸው ክትባት የመስራት ችሎታ ቢኖራቸው ጥሩ ነው። አፍሪካ ውስጥ አሁን አንዳንድ ሀገሮች እያደረጉ ነው። እንደ ሴኔጋል፣ እንደ South Africa፣ Egypt የተወሰኑ ክትባቶች እየሰሩ ነው። ገና phase ኣቸው አዲስ ባይሆንም local የሆነ የክትባት production ቢጀመር ጥሩ ነው። ሌላው ደግሞ globally ሲታይ ክትባት የሰሩት company ዎች license ኣቸውን ቢያነሱ የሚባልም ጥያቄ ያለ ነው። License ኣቸውን ካነሱ በየቦታው ሊሰራ ይችላል የራሱን አይነት የመሰለ፣ ምክንያቱም ይሄ global የሆነ struggle ስለሆነ ለሁሉ ሁሉን የሚመለከት struggle ስለሆነ ክትባቱን በየቦታው ማዘጋጀት እና ቶሎ ቶሎ መስጠት። አንዳንድ company ዎች ደግሞ እየሞከሩ ያሉት የሚዋጥ የክትባት አይነት እስራኤል እና አሁን አሜሪካ joint venture የሚባል ሰርተው የሚዋጠውን እየሞከሩ ነው ያሉት። Clinical phase 1 ላይ ናቸው ያሉት። ይሄ ከሆነ ደግሞ ያው መቼም በጣም ቀለል ያለ አሰጣጥ ሊሰጥ ይችላል፣ ቶሎ ሊደርስ ይችላል። እና ትልቁ ተስፋ አሁንም ክትባቱ ነው። ኮቪድን ግን ይሄ በመከላከል በመጠንቀቅ ማድረጉ masking ኡ መቀጠል አለበት አሁንም ነው የሚባለው። ከዚህ masking እንዴት ነው ይወጣል፣ ሰው ከተከተበ ወዲያ መውጣት ይቻላል ወይ የሚባለው ጥያቄዎች እዚህም ሀገር politically ም በብዙ ቦታዎች ጭቅጭቅ ነው። ምክንያቱም አንድ ሰው positive ሆነ ማለት ሁሌ አንድ አይደለም። አንዳንዱ ብዙ ቫይረስ አለው፣ አንዳንዱ አነስ ያለ ቫይረስ አለው። አነስ ያለ ቫይረስ ያለው አያስተላልፍም የሚባል ጥያቄዎች እየመጡ ነው። ምን ያህል እንግዲህ ይሄ ነገሮች ልክ እንደሆኑ ያው ሁላችንም እያየነው ነው የምንሄደው እና ምን ያህል ሊቀል እንደሚችል ያው እንግዲህ WHO እና የተለያዩ ተቋሞች ናቸው እንግዲህ የሚወስኑት። አንድ individual አይወስንም። ምክንያቱም ኮቪድ public health የተመለከተ ነገር ስለሆነ የ individual medicine አይደለም እና ማየት ነው ያለብን ምን እንደሚመጣ፣ ከዚህ lockdown እንዴት እንወጣለን፣ በሽታው ራሱ ይጠፋል ወይ? ይሄ ሁሉ ጥያቄዎች እንግዲህ ያው ሁላችንም በየቀኑ የምንጠይቀው ነው። ብዙ ሰው የሚያውቀው ይመስለኛል።
በዛው ቅድም አንዱ ያነሳሁት የነበረው ጥያቄ ክትባቱ ደረጃውን ጠብቆ ጊዜው ተሰርቷል ስላልተሰራ ምናልባት እዛ ላይ የሚነሳ ጥያቄ ያልኩት ነበር።
አዎ፣ እሱን አልመለስኩልህም። ክትባቱን የመስራቱ process ብዙ ሰው የሚመስለው አዲስ ይመስለዋል። Process ኡ ድሮም የነበረ ነው። ለምሳሌ እነኚህ RNA የሚባሉት ክትባቶች የባዮንቴክ፣ ፋይዘር ወይም ሞደርና፣ ይሄ እንትኑ process ኡ የታወቀ ነው። ብዙ በካንሰር በሽታዎች ላይ ያውቁታል። ምን ያህል የአንድ ነገርን RNA ወስደው ሌላ ነገር ሸፍነው ሰውነታችን ውስጥ መክተት የሚባለውን ነገር ያውቁታል በፊትም። አሁንም ያደረጉት ራሱ ነው። የካንሰሩን research ያደረጉትን በካንሰር ለዚህኛው ተጠቀሙበት። ይህን የተጠቀሙት መቼ ነው? ኮቪድ ሲጀምር፣ ገና ሲጀምር እነሱም በዛው ጀመሩ። አጋጣሚ የኮቪዱን የሆነ ይሄ spike የሚባለውን S protein ላይ የምናያቸውን እነሱ ይሄ መግቢያውን የእሱን ፕሮቲን RNA ወስደው ነው እዛ ውስጥ ያስገቡት እና ይሄ process ኡ ያለ ስለሆነ ያንን ነገር ነው የጀመሩበት እና መፍጠኑ የሚያሳየው ያው ልክ ነው።
መፍጠኑ የሚያሳየው ርብርብ የወረደበት ክትባት ስለሆነ ነው። ብዙ ገንዘብ ወጥቶበታል። ብዙ ሳይንቲስቶች በላዩ ላይ ተሳትፈዋል። ግን የምናውቀው ሲፈቀድ የተፈቀደው ነገሮች ሁሉ አልቀው ሳይሆን emergency approval በሚባል ሁኔታ ነው። ስለዚህም ነው ነገሮቹ approval ኣቸው የመጨረሻው approval አይደለም፣ ግን መሆን ስላለበት pragmatically emergency approval በሚባለው ነው አሁን የተወሰኑት እና የተሰጡት። ከተሰጠ በኋላ አሁን የምናየው 80 ዓመት በላይ ያሉት ሰዎች አሁን ለምሳሌ መታመም አቁመዋል። ነገሩ በጣም እየረዳ ነው ማለት ነው። ወደ ሐኪም ቤት የሚመጡት የ80 ዓመቶቹ ሳይሆኑ የተከተቡት መምጣት እያቆሙ ነው። የሚመጡት ያልተከተቡት ነው እና ይሄ emergency approval ቢሆንም ነገሩ በደንብ ተረጋግጦ የቀረበ ነገር ነው እና በዛ ላይ መጠራጠር አያስፈልግም። በጣም የፈጠነበት ምክንያት concern ስለሆነ፣ የዓለም ትልቁ ጥያቄ ስለሆነ ነው። ይሄ የሚያሳየን ሌሎች በሽታዎችም እንደዚህ በጣም አስፈላጊ እና በጣም መዋጋት የሚያስፈልጋቸው ቢሆን ኖሮ ያደጉ ሀገሮች ወዲያው ብዙ ነገሮች ሊያገኙ ይችሉ ነበር። ማላሪያን ማየት እንችላለን። ማላሪያ ብዙ ጊዜ አፍሪካ ውስጥ አለ። Research አይደረግም ብዙ እንደ ኮቪድ። ስለዚህ መፍትሄው ይኸው ብዙ ዓመት አልተገኘ፣ ብዙ ሰው ይሞታል። ይህን ነገር የምናየው ምንድን ነው? እዚህ ሀገርም concern ኣቸው ነው። ዋናው ስራቸው ኃይሉ እንደምታየው በየቀኑ የምንሰማው እሱን ነው። የሰው ልጅ እሱን መስማት ራሱ ሰልችቶታል። እና ለዚህ ነው ሁሉ ነገር የፈጠነው solution ነው። መድኃኒት እስካሁን አልተገኘም። መድኃኒቶቹ ገና ሊያድኑ የሚችሉ መድኃኒቶች አልተገኙም። ግን ክትባቱ በእውነትም እስከ 90% የመከላከል ችሎታ ያለው፣ እስከ 60% ከሰራ አንድ ክትባት በቂ ነው እና ይሄ ነው ነገሩን ሊያፋጥነው የቻለው።
አዎ ዶክተር ስንታየሁ፣ ዋናው ነገር ብዙ ይሄኛው ስለ ክትባቱ አጠቃላይ ግንዛቤ እንዲኖር ነው ሰፋ አድርገን ያነሳ ነው። በእርግጥ ክትባቱ ይሄ ያደጉት ሀገሮች በብዛት የሚያመርቱት ሀገሮች መጀመሪያ ለራሳቸው አዳርሰው ከተረፈ ነው ለታዳጊ ሀገሮች የመስጠት እንትን ላይ ያሉት እና ይህ ራሱ ጊዜ የሚፈጅ ሁኔታ ነው ያለው። እስካሁንም ባየነው በኢትዮጵያ ቅድም እንዳነሳ ነው እስካሁን 430 ሺህ የሚሆን ህዝብ ብቻ ነው፣ ግማሽ ሚሊዮን ህዝብ ገና ያህል እንኳ ክትባት አልተዳረሰም እና በዋናው ነገር የረጅም ጊዜ ተስፋ ነው እንጂ አሁን ላይ ፍቱን መድኃኒት ነው ተብሎ አይታሰብም። ገና ከነዋሪው 4% ያህሉ 0.4% ያህል ነው ገና ወደ ክትባት የገባውና ክትባቱን ማግኘት ቢቻል ግን ወደኋላ የሚባልበት ጉዳይ አለመሆኑን እንግዲህ ጥሩ አድርገው የገለጹን ይመስለኛል። ወደ ኢትዮጵያ አንዳንድ ጉዳዮች ወደ ኢትዮጵያ ጉዳይ ስንሄድ ዶክተር ስንታየሁ እንግዲህ ክትባቱ ገና ለመዳረስ እንኳን ኢትዮጵያ ያደጉትም ክትባቱን የሚያመርቱትም ሀገሮች ገና ሩቅ ናቸው እና አሁንም እንግዲህ ያለው እድል እንትን ነው፣ ጥንቃቄው ብቻ ነው። የኢትዮጵያ የሚሰበሰቡ መረጃዎችን ስንወስድ አሁንም የሚያሳዩን ነገር ትንሽ ይመስላል ቁጥሩ። እኔ በእንትኑ ላይ ጥያቄዎች አሉ፣ ማንም ሰው ሊገምተው የሚችለው ነገር አንደኛው የመመርመር አቅማችን 9,000፣ 8,000፣ 10,000 ቢበዛ በቀን በዛ ደረጃ ነው በኢትዮጵያ ምርመራ የሚደረገው። ሁለተኛ በመላ ኢትዮጵያ ያለውን ሁኔታ ለማሳየት የሚችል አይመስለኝም። ምክንያቱም የሀገሪቱም በተለያዩ ቦታዎች ያሉ የጸጥታ ሁኔታዎች የመሳሰሉ ነገሮች ከሁሉም የኢትዮጵያ ክፍል መረጃ ተሰብስቦ ይመጣል ተብሎ አይታመንም እና በጤና ሚኒስቴር በኩል የሚወጡት መረጃዎች ሙሉ ገጽታውን ያሳያሉ ተብሎ አይገመትም። ከዛ ውጭ በየጊዜው ስሜታዊ የሚያደርጉ ነገሮች ይበዛሉ። ህዝቡን ወደ አደባባይ የሚያወጡ ነገሮች ይበዛሉ። የማስ እንቅስቃሴዎች አሉ። አሁን ደግሞ ምርጫ አለ። በምርጫ ምክንያት የብዙ የሰው እንቅስቃሴ አለ፣ ቅስቀሳ አለ፣ ስብሰባዎች አሉ፣ ብዙ ነገሮች አሉ። ኢትዮጵያ እንግዲህ የኑሮ ሁኔታውን ብዙ ጥንቃቄ ለማድረግ የማያመቹ ብዙ ነገሮች አሉ እና ምንድነው ማድረግ የሚቻለው ብዬ የኢትዮጵያ ሁኔታ አንዳንዴ ግራ ይገባል። እንትኑ አጠቃላይ ያለንበት የፖለቲካው ሁኔታ፣ የአኗኗር ስርዓታችን እና የመረጃ አሰባሰብ ስርዓታችን፣ የክትባት ሁኔታ ገና ከመሆኑ አንጻር በጣም የሚያስጨንቁ ነገር አለው እና ምንድን ነው ማለት የሚቻለው ዶክተር ስንታየው?
አዎ እንግዲህ ይሄ ከበድ ያለ ነገር ነው። እንኳን ኢትዮጵያና እዚህም ሀገር ቻሌንጁ በጣም ከባድ ነው።
እነኚህ እንግዲህ በአሁኑ ጊዜ ያላቸው ትልቁ focus of interest ወይም ትልቅ struggle የሚያደርጉት ኮቪድን ነው። እኛ ብዙ ነገር ነው የምናደርገው። ብዙ ብዙ ከግድቡ ተነስቶ እንደገና ፖለቲካው ያለው ሁኔታ፣ በየጊዜው የሚነሳው የሰው ለሰው ግጭት፣ ይሄ ሁሉ ተነስቶ ኮቪድ እንደውም አንዳንድ ጊዜ ቀለል ያለ issue ሊሆን ይችል ይሆናል ብዬ ገምታለሁ። እና ያን የሚደንቀው ግን ያንን ነገር እንደውም point of interest አድርጎ የጤና ጥበቃ ሚኒስቴር መስራቱ፣ access ማግኘቱ፣ ሰው ላይ በየቦታው በስልክም ቢሆን በቴሌቪዥንም ቢሆን በየጊዜው መናገሩ፣ ይሄ ሁሉ የሚደነቅ ነው። እንደውም በጣም የሚደነቅ ነው። ምክንያቱም ሌሎች ሀገሮች እንደምናየው ነው፣ እየከበደ ነው። Regulatory system ኣቸው ወደ ታች እየወደቀ ነው በአሁኑ ጊዜ ያለው። ሰው ማመኑ እየከበደ ነው ያለው፣ ቅድም እንደተነጋገርነው። እና ኢትዮጵያ እንደውም ይሄ ሁሉ መደረጉ የሚገርም ነው። የምናየውም ቁጥር እኔ ሲመስለኝ ልክ አንተ እንዳልከው የሚመስለኝ እሱ ነው። ምንድነው tip of the iceberg የሚባለው ነገር ሊሆን ይችላል። በጣም ትንሽ ቁጥር ሊሆን ይችላል ያለው፣ ግን ብዙ በሽተኛ ሊኖር ይችላል። በሽተኛው ራሱ access ላይኖረው ይችላል ወደ ሆስፒታል። መቼ ነው የሚሄደው? ሌሎች ችግሮች አሉበት። ምን ያህል ነው prevalence ኡ ወይም incidence ኡ የሚባለው ጥያቄ እርግጠኛ አይደለሁም። እርግጠኛ መሆን ይከብዳል ብዬ ገምታለሁ። በክትባቱ ስናይ እንደውም ቅድም የሆነ CNN ያወጣውን ነገር አይቻለሁ። ኢትዮጵያ እንደውም በጥሩ ሁኔታ ላይ ነች ያለችው። ጥሩ የክትባት progress አድርጋለች ከሌሎች አፍሪካ ሀገሮች ጋር ሲተያይ። ባለፈው እንደሰማሁትም የሆነ regulatory ህግ ወጥቷል። በዚህ ምክንያት masking እንደገና እንደሚያስፈልግ፣ ሰው serious መውሰድ እንዳለበት እየተነገረ ነው። ይሄ ሁሉ እንደገና encourage መደረግ አለበት እና ችግራችን በጣም ብዙ ቢሆንም የኮቪድ ሁኔታም በዛው መጠን ታይቶ መቀጠል አለበት። አሁንም እንደገና ማሰብ ያስፈልጋል እና የሰው ልጅ በአሁኑ ጊዜ እዚህም ሀገር እያየን ventilation system ኣቸው እየቀነሰ፣ resource እያነሰባቸው፣ እዚህ ሀገር ራሱ እየተቸገሩ ነው ያሉት። እና እንደዛ አይነት ነገር ከመጣ ወይንም መጥቶም ይሆናል አናውቀውም። እኔ ሲመስለኝ ምን ያህል reproduce ማድረግ እንችላለን እዛ ከዛ የሚነገረንን number ይሄ ነው የሚለው ብሎን መናገር የምንችል አይመስለኝም። ግን ቢሆንም የሚደረገውን effort፣ የሚደረገውን ለኮቪድን በተመለከተ የሚደረገው ነገር እኔ እንደውም አደንቀዋለሁ። በዚህ በጣም ርብርብ በበዛበት በብዙ ችግር ውስጥ ይሄ ነገር መደረጉ በጣም በጣም የሚገርም ነገር ነው እንደውም።
አመሰግናለሁ ዶክተር ስንታየሁ። እንግዲህ ተመልካቾቻችንም በብዙ እንትን ላይ ግንዛቤ እንደወሰዱ ተስፋ አድርጋለሁ። ከነገሩኝ አንዱ ጥሩ ነገር ምናልባት የሕክምና ባለሙያዎች በተለያየ ዓለም ያሉ ይህንን ኮቪድ ከመጣ ጀምሮ መጀመሪያ መስመር ተሰላፊዎች እና የችግሩ ተጋላጭ ሆነው ሰርተዋል። እንግዲህ እርሶም አንዱ ከዚህ ውስጥ እርሶም አንዱ ኖትና እስካሁን በጤና ስለቆዩ በጣም ደስተኛ ነን። እና አንዱ ጥሩ ነገር ክትባቱ ቢያንስ የሕክምና ባለሙያዎች ከአሁን በኋላ ያለ ስጋት ሊሰሩ የሚችሉበት እድል መፍጠሩ አንድ መልካም ዜና ነው የሚሆነው። እና ቅድም እንደተባለው እንግዲህ በሀገራችን ከባዱ ነገር ብዙ ችግሮች በየቀኑ ይከሰታሉ። የኮቪድ ችግርም ብንተወው፣ ዝም ብለን ጆሮ ሳንሰጠው ብናልፍም የሚተወን ችግር አይደለም። እና ያው ዋናው ነገር ለጊዜው ክትባቱም እስኪደርስ ጥንቃቄ ነው ሊያስፈልግ የሚችለው። እና ምናልባት ዶክተር ስንታየው ለመሰነባበቻ በክትባቱም ዙሪያ ይሁን በአጠቃላይ በቫይረሱ ዙሪያ ማስተላለፍ እፈልጋለሁ የሚሉት መልእክት ካለ፣ ምክንያቱም ይሄ መልእክት በውጭ ላሉትም ኢትዮጵያውያን በሀገር ውስጥ ላሉ ኢትዮጵያውያንም ጠቃሚ ነው ብለን እናስባለን እና የመጨረሻ መልእክቱን ያስተላልፉልኝ።
አዎ፣ እንግዲህ መጨረሻው አሁን እንደምናውቀው ክትባቱ ወሳኝ ነገር ነው። በክትባቱ በሚመጡት አንዳንድ ነገሮች መደናገጥ አያስፈልግም። ክትባቱ የተገኘውን አማራጭ ክትባቱን መውሰድ ያስፈልጋል። ማየት ያለብን ምናልባት በክትባቱ ሊመጣ የሚችል symptom ካለ ሐኪሙም ቢሆን መጀመሪያ መናገር እንዳለበት፣ አንዳንድ ነገሮች መጠየቅ እንዳለባቸው። አንዳንድ ሰዎች ለምሳሌ ቅድም ያልተናገርኩት ነገር ነው። አንዳንድ ሰዎች በተፈጥሯቸው የደም መርጋት tendency ያላቸው፣ እንደዚህ አይነት ሰዎች ለምሳሌ ከክትባቱ ማወዳደር ያስፈልጋል፣ መስጠት ወይስ አለመስጠት የሚለውን።
አንዳንድ ሰዎች ሳይታወቅ ምናልባት እርግዝና ሊኖራቸው ይችላል። ይሄ ሁሉ መታየት አለበት። መጀመሪያ እርግዝና ያለባቸው ሰዎች ባይሰጣቸው ይሻላል። ይሄ ነገርን እንግዲህ ማየት ያስፈልጋል መጀመሪያ። በአጠቃላይ ክትባቱን መቀጠል ያስፈልጋል። ያለው energy አሁን እሱ ላይ ነው መሆን ያለበት። ዓለም ላይ ደግሞ ያደጉት ሀገሮችም ቢሆኑ company ዎችም ቢሆኑ globally መታሰብ እንዳለበት እየገባቸው ነው። ሌሎች ሀገሮችም ከኮቪድ ኢንፌክሽን መቀነስ እንዳለባቸው፣ የሆነ ጊዜ እንግዲህ ምናልባት እነኚህ በጣም ውድ የሚባሉት ክትባቶች ረከስ ብለው license ኣቸው ተሰብሮ ሌላ አገር መሰራት ከጀመሩ እያንዳንዱ አገር በ local production ቢመጣ ያ ነገር ጥሩ ሊሆን ይችላል። እና ምለው ምንድን ነው፣ በመከላከያውም ማለት face masking ይሄ የምናውቀው አይነት መከላከያ ብዙ ጊዜ የተናገርነውን እንደገና ደግሞ በዚህ በክትባቱም በሁለቱም ቦታ መበርታትና መቀጠል ያስፈልጋል። አለበለዚያ እንትኑን struggle ኡን ወይንም ይሄን ያለን በሽታውን የመከላከል ችሎታችን ከሌሎቹ አገሮች አንሶ ወደኋላ ልንሄድ እንችል ይሆናል። ይህን ነገርን ማድረግ የለብንም። ለሚደረገው ነገር አሁንም ቢሆን እላለሁ የጤና ባለሙያዎችም በዛ አይነት ሁኔታ ሆነው የጤና ሚኒስቴርም በዛ ሁኔታ ባለው በኢትዮጵያ ነባራዊ ሁኔታ በአሁኑ ጊዜ ባለው ሁኔታ ይሄን ነገር እንደውም concern አድርገው ይሄን ነገር መስራታቸው የሚበረታታ ነው። መቀጠል ግን በዛው ያስፈልጋል ብዬ ነው የምናገረው።
እሺ፣ አመሰግናለሁ ዶክተር ስንታየሁ አሰፋ፣ medical microbiologist እና የውስጥ ደዌ ሕክምና ስፔሻሊስት ከቱሪንገን ከተማ እንግዲህ ጊዜውን ሰጥተው በዚህ ጉዳይ ላይ ማብራሪያ ስለሰጡን በተመልካቾቻችን ስም ከልብ አመሰግናለሁ።
እኔም አመሰግናለሁ ኃይሉ።
ክቡራትና ክቡራን፣ የኢትዮጵያ ሳተላይት ቴሌቪዥን የኮቪድ-19 የወቅታዊ ሁኔታና የክትባቱ ዙሪያ አስመልክተን ያደረግነው ቆይታ የእስካሁኑ ይመስል ነበር። እያስተናገድኳችሁ የቆየሁት ኃይሉ ማሞ ከጀርመን ሙኒክ፣ በቴክኒክና ቀረጻ ቁጥጥሩ ሰውነት ተመስገን ከዋሽንግተን ዲሲ ኢሳት ስቱዲዮ አብረን ነበርን። በቀጣይ በሌላ ተመሳሳይ ፕሮግራም እስክንገናኝ ጤና ይስጥልኝ።